ቅምጥል የኔ ተወዳጅ እንግዲህ ዛሬ እንዳያችሁት በቅምጥሏ ነው prank የተደረገው። ብሩኬ ለሀይሚ ምን ያክል ቦታ እንዳለው በደንብ አድርጋችሁ ታውቃላችሁ፣ ሁላችሁም ሁላችንም ማለት ነው። እና ዛሬ እንግዲህ በስስ ጎኑ ነው የመጣው። አንዳንዴ የሆነ ስስ ጎን አለው አይደል? ሁሉም ሰው prank ሲደረግ ምናልባት በሌላ ነገር normal ሊመስለው ይችላል። ከዚህ በፊት ካስታወሳችሁ ሀይሚ ጠፋች ብሎ አንድ አናታም የሆነ ልጅ እንደዚህ ሀይሚ ለጥፎ ምናምን በዝናብ ነበር እየሮጠ የመጣው። የሚገርመው እችን ልብስ ነው አይደል ላይ የለበሰው የነበረ ብሩኬ እንደዛ በዝናብ ሲመጣ ያንን ያስታወስኩት። ገና እንትን ውጭ ላይ እንትን ስል thumbnail ኡን ሳየው ምናምን ነገርና ልጁ ሲያወራ እንደዛ ነው ትዝ ያለኝና ስለዚህ ብሩኬ ትለያለህ። እውነት ለመናገር ይሆናል አይደል? ሁሉም ሰው እኮ የሚወደው ሰው የሚያፈቅረው ሰው አለ። ግን የሚሰጠው ቦታ ወይ ደግሞ ከሰው ፊት ከሰው ጀርባ ምናምን አለ። ሁሉም ሰው አንድ አይነት ጸባይ አይደለም ያለው። ግን ብሩኬ ከካሜራ ጀርባም ከካሜራም እንደዛው ነው፣ ሀይሚም እንደዛው፣ ሁላችሁም እንደምታውቁት ማለት ነው። እና እኔ ደስ የሚሉኝ ሀይሚና ብሩኬ ምን እንደሆነ ታውቃላችሁ? ከካሜራ ፊት አይሽለጠለጡም እንደ እውነቱ ማለት ነው። ከካሜራ ጀርባ እኮ gift ም ይሰጣጣሉ፣ ምንም በቃ የፈለጉት ነገር ያወራሉ ይላሉ። ሰምታችሁ ከሆነ በቀን 10 ጊዜ ከ10 ጊዜ በላይ ከኔ ጋር አውርታለች። አንተ ከኔ በላይ ምን አገባህ? ብሩኬ ሲናደድ ድንጋይ የሚያነሳው ነገር አይታችሁታል። የሆነ ወደ ታች እንትን ብሎ የሆነ ነገር አንስቶ ሊመተው ይሄ እንደው እሱን አገባ ምናምን ነገር ብሎ ማለት አንዳንዴ ምን አለ መሰላችሁ ራሳችሁን ለሰው ማስረዳት ከባድ ነው። ሀይሚ ማለት ራሱ ነች እና ደግሞ ስለ ራሱ ነው እየጠየቀው የነበረ፣ prank አታድርጋት ምናምን እያለ የነበረው በሚገባው መልኩ ነገረው። ቤተሰብ ማስተማር ስለፈለግን ነው፣ ለቪዲዮ ነው፣ ሁሌ ከምንጨቃጨቅ ምናምን normal ደስ እንዲላቸው ነው ምናምን ይለዋል። በቃ ቤተሰብ ቢማር ባይማር ምናምን ብሎ በቃ ምንም ሊረዳው አልፈለግም። ታውቃላችሁ፣ ግግም ሲልበት እንደውስ ምን አገባ ያለው ማለት ነው። እና እንዲሁም ደግሞ ለሀይሚዬ ልደውል እና በቃ አብዝቶብኛል ካለችኝ ምናምን ሲለው ደግሞ አይሆንም አለው እንዴ። ከዛ መጨረሻ ላይ በቃ እህትህንም አንተንም እህትህንም እኔንም ነው እህትህንም እኔንም ነው ማሳጣ አለው ማለት ነው። ብሩኬና እኔ እንዴት እንደሳቅ ደግሞ የሳቅቱ እንደታውቃላችሁ አንተ የሚያክል እኔ ሳለው አታሳዝንም አታሟርትባት ሲል ደግሞ እንደ ደስ እንዳለኝ እኔ ራሱ አታሟርትባት እያልኩ የነበረ ብቻዬን ማለት ነው። እንደዚህ ብትሆን እሱን ሲል አታሟርትባት እያልኩ ብሩኬ ደግሞ በቃ በሱ አታሟርትባት አለ ማለት እና ለቅመሜ ልደውልላት ትናንት እያለ ነበረ። እና የሳኩት ምንድን ነው አንተማ ምን ትሆናለህ አንተን የሚያክል ሰው እያለ መኪና ቢገጨ ምንም አትሆንም በስመ አብ አያድርገውና ብሩኬ በቃ በጣም እንትን ብሏል፣ ቸኩሏል። እንዳያችሁት ቀልቡ ከሱ ጋር አይደለም እንጂ እንደውም አንድ ቴስታ ቢለው ጥሩ ነበረ ኳስ። እኔ ግን ይቅርታ አድርጉልኝ የኳስ ስሜት እኮ ምንም አልገባኝ ብሎ ቀረ። የሆነ እንዲገባ የፈለግኩኝ ግን አይገባኝም። እና የኳስ ስሜት የሚገባችሁ አይዞን በርቱ። ያው ስትሸነፉ ምናምን ስሜት አለው። እኔ የምላችሁ ስትሸነፉ ለምንድነው የምትሳደቡት እናንተ ግን ኳስ ወዳጆች ማለት ነው። አትስደቡን እንጂ ምንድን ነው እንዴ? እኔማ አንዲት የተመታች ጓደኛ አለች። በቃ የሆነ ነገር ካልኳት የዛን ቀን አለቀልኝ። አረ ሰከን በሉ እንዴ! ምንድን አረጋጉት። እኛ እኮ ነው የምንሻላችሁ። እናንተ ኳሶቹን ታውቋችኋላችሁ፣ አያውቋችሁም። ምንድን ነው እንደዚህ ቀስ መጀመሪያ እኛ ነን። እኛን ውደዱን፣ እኛን አክብሩን። ቢሸነፉ ምሰየው ይሸነፉ ማለት አትሸነፉ፣ አይዟችሁ። ወይኔ ጉዴ ዛሬ ሊሰድቡኝ ነው። እና ብቻ ምንድን ነው እዚህ ጋር ያው እንደምታውቁት prank የሚሰሩት እኛን ለማስተማር ነው። ትናንትም የተሰራው ቪዲዮ በጣም ደስ የሚል ፈታ የሚያደርግ ነው። እንግዲህ ወንድማችንም ሄኖክ ተናግሯል። ሀይሚ የሰራችው ቪዲዮ አስተምሮኛል እኔንም ብሏል። ያው በዛው በቀልድም በእንትኑም አድርጎ ተናግሮታል። ስለዚህ ብሩኬ ቢጨንቀው ቪዲዮችን አታይም አለ እና ሁላችሁም subscribe አድርጉት። 50K ራሱ አልገባም እንዲገባ አድርጉት። በጣም ድምጸኛ ነው እኮ by the way ድምጽ በጣም ይችላል ምናምን ጎበዝ ነው። ድምጸኛ ነው ስላችሁ ሙዚቃ አውጥቶ ምናምን ሳይሆን ግን ሲዘፍን ነበር የሆነ ጊዜ ላይ live ሲገቡ ምናምን በፊት በፊት አይበለው የአሁኑን አይበለውና በፊት እኮ እንደዚህ game ምንድን ነው የሚባለው live guest ምናምን ገብተው እንትን ይሉ ነበርና ስለዚህ ሁላችሁም አበረታቱት። በተረፈ ግን በዚህ መልኩም prank ስላደረገው ብሩኬን እናመሰግናለን። ምንም አናመሰግንም አንልም። ብቻ ግን ብሩኬ እንደተናገረው ብዙዎቻችሁ ፍቅር ያላችሁ ማለት ፍቅረኛሞች የሆናችሁ የሆነ ነገር ብሩኬ ምንድን ነው ያለው? ምን ታድርግልኝ፣ ምን ላድርግላት፣ ምን ታድርግልኝ፣ አንተ ምን ታውቃለህ ብሎ ነው የተናገረው። ሰምታችኋል አይደል? እና ደግሞ ምንድን ነው ይሄ እሑድ ነው አለ ዘና እያለች ይሆናል ምናምን። እዚህ ላይ ብሩኬ ለመናደድ ፈለገ። እንዴ ምን ማለት ነው አለ። በቃ እንዴት ነው እንደዛ ልትል የምትችለው ምናምን ነገር ብሎ ብሩኬ ታውቁታላችሁ፣ ቅንት ይላል፣ ትንሽ ይቀናል ምናምን። መቅናት ደግሞ በሚወዱ ሰው ያለ ነው። ብቻ ብሩኬም ሀይሚም ለጓደኞቻቸው ለቤተሰቦቻቸው ያላቸው ፍቅርና ቦታ አለኝ። በደንብ አድርጋችሁ ታውቃላችሁ። እርቦ ላይ ልጋብዝህ ግን እናወራበታለን ምናምን አለ። ይህም ብላ ብላን ነገር አይ ብሩኬ ብቻ ይመቻቸው። እንግዲህ ያው ጓደኞቻቸው ባይዘው በቅርብ ያሉ ልጆች ምናምን ደስ ይላሉ ሁሎችም። እና ዛሬ ደግሞ እነ እንትና አይታችሁ ከሆነ ምናምን በአንድ ላይ እየጨፈሩ ምናምን ነገር ብሩኬን እየፈለግኩ ነበር ግን አላየሁትም። ያው ምናልባት ቡታጅራ ላይ ሆኖ ይሆናል እየጨፈሩ ያሉት።
ብሩኬ ግን ቪዲዮውን repost አድርጎታል። ብዙዎቻችሁ mention እያደረጋችሁ ነበር ብሩኬን፣ ብሩኬስ እያላችሁ ነበር። ግን ያው በቃ አብረው አይደሉም። ህይወት እንዴት መሰላችሁ? ጓደኝነት አብሮ ሊዘልቅ የሚችለው እስከ 10 አመት ሊሆን ይችላል፣ እስከ 5 አመት ሊሆን ይችላል፣ እስከ 3 አመት ሊሆን ይችላል። ወይ ደግሞ በቃ እስከ እድሜያችሁ ልገድብላችሁና እስከ 20 አመታችሁ ወይ እስከ 18፣ እስከ 19 አመታችሁ አብራችሁ ልትቀጥሉ ትችላላችሁ። ከዛ ውጪ ህይወት አለ፣ የግል ህይወት፣ ትዳር የሚባል ነገር አለ። ስታገቡ ሴቷም ወይ ወንዷም ወደ ሌላ ሀገር ሊሄድ ይችላል። በስራ ምክንያት ወደ ሌላ ሀገር ይሄዳል ምናምናም። በዚህ በዚህ መልኩ መራራቅ አለ። ግን የሆነ ጊዜ ስትገናኙ በፍቅር ሰላም መባባል፣ ያን ስላችሁ ሳትጣሉ መለያየት፣ ከምትገናኙ ሰው ጋር ሁሉ በፍቅር ተለያዩ። ምክንያቱም እግር ዘወርዋራ ነው። የሆነ ጊዜ በዛ ሀገር ስትሄዱ ወይ ደግሞ ልትጠይቁት ከአመት አንዴ ሆነ ከ2 አመት አንዴ ሄዳችሁ ሰላም ትባባላላችሁ እንጂ ልክ በፊት የነበረው ነገር ሁሉ አሁን ዛሬ ላይ መጠበቅ የለብንም። ያኔ በቃ ሁላቸውም አሁን የየራሱን ህይወት ሁሉም እየመሩ ነው። ከዚህ በኋላ ደግሞ ትልቅ ይሆናሉ፣ ትዳር ምናምናም። ከዛ የሆነ ጊዜ በሆነ በሆነ ፕሮግራም በሆነ ነገር ይገናኛሉ። ግን ያ ማለት ደግሞ በካሜራ ላይ ግዴታ ይመጣሉ ማለት አይደለም። ሁላችንም እኮ በጣም እንወዳቸውን still በቃ ትልቅ ሆነን እንደዚህ ሆነን ምናምን ብለን ያወራናቸው ሁሉ አብረን አይደለም ያለነው አይደል? በተለይ elementary እያለን የምንወዳቸው ሰዎች እግዚአብሔርን በቃ አስባችሁታል። የሆነ ለ8 ዓመት አብራችሁ ተምራችሁ ምናምን ከዛ የሆነ የሆነ ቦታ ለትምህርት ትለያያላችሁ ምናምን፣ ግማሹ ያቋርጣል ትምህርት። ከዛ ደግሞ የሆነ ጊዜ በቃ እስክትረሳሱና እስክትለምዱት የሆነ ጊዜ በቃ እየተቀጣጠራችሁ ትገናኛላችሁ ምናምናም፣ ግን مافي فايدة። በቃ የሆነ ጊዜ ትለምዱታላችሁ ሁሉ ነገር። እና በጣም በህይወታችን የሚናፍቁ ሰዎች አሉ። እውነት ለመናገር ላገኛቸው አላገኛቸው ሳላቀው የሆነ ጊዜ በቃ አላደ ሁሉም ወደ የሌላ ሀገር ሆነው በዚህ አይነት መልኩ ትዳር ግማሹ ወልዶ ምናምን ግማሹ ገና ብቻ በዛ በዛ አይነት ሁኔታ ሆኖ እንትን እንላለን። እና ብቻ ምንድን ነው ሁሉም በያሉበት ሰላም ይሆኑ፣ ሁሉም በያሉበት ያሰቡትን ያሳካላቸው፣ ያሰባችሁትን ያሳካላችሁ። የሆነ ጊዜ ተገናኝተን ባነጠፋፋ ደግሞ እንተጠፋፋ ይሆናል እኮ፣ ማለት ለረዥም ጊዜ ስትለያዩ ከ10 አመት በላይ ምናምን ከሆነ በቃ አንዳንድ ሰዎች በጣም ነው የሚወፍሩት፣ አንዳንዶች ይቀጭጫሉ፣ አንዳንዶች ምናምን everything ይሆናል። ብቻ ምን ልላችሁ ፈልጌ መሰላችሁ፣ አንዳንድ ሰዎች ስላሉ ነው። በዚህ መልክ ተጣልተው እንትናና እንትና እንትን እንደዚህ ብለው ምናምን አይደለም፣ በመጣላት ምናምን ሳይሆን በቃ ህይወት በራሱ ያስገድዳችኋል። ህይወት በራሷ መንገድ ትወስዳችኋለች። አንዳንድ እኛ ባሰብነው ሳይሆን፣ ባሰብነውማ ቢሆን እኔ ራሱ ብዙ ነገር አስቤ ነበር ምናምን፣ ግን አይደለም። ስለዚህ ፈጣሪ የጻፈልን ነው የምንኖረው ልላችሁ ፈልጌ ነው። ብቻ ግን ሁላቸውም ባሉበት ከፍ ይበሉልን። በተረፈ ብሩኬ ሁሌም ቢሆን ለቅምጥል የምታሳየውን ቦታ ሳላደንቅ ማለፍ አልችልም። ጎበዝ ነህ። እና ደግሞ comment ኡን አይቼዋለሁ፣ የቲክቶክን comment፣ ቅምጥሌ የነጠላው ነገርስ ብሎ ነው እንትን ያደረገው እና አንዷ እህቴ screenshot አድርጋ ልካልኝ ነው። እኔማ ሄጄም ደግሞ እየፈለግኩ ነበርና አገኘሁት እና ስሙ ቢጸድቅ ደስ ይለኛል። ቅምጥሌ ምርጥ ስም ነች። እና thank you የኔ ውዶች፣ አመሰግናለሁ። እና ቤተሰብ 10K ልንገባ ትንሽ የኔ ቀረኝ። በጣም ነው የማመሰግነው፣ እጅግ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቃል የለኝም። በጣም ብዙዎቻችሁ ከጀመርኩ ጀምሮ ከዛኛው ቻናሌ ጀምሮ share እያደረጋችሁ በቲክቶክም ከዚህ ጋም ሁሌም ቢሆን አይዞሽ በርቺ እያላችሁ ነው ያላችሁት እና የእናንተ ድጋፍ አስተያየት ከዚህ በኋላ ማይለየኝ ኑሩልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አንዳንዴማ የሆነ የምትመርቁት ምርቃት እናንተን እምባዬን ሁሉ ነው የሚያስመጣው። ማርያምን ይሆናላ normal እኔ እንጃ አላቅም። ማርያምን እኔ እንደዛ መጻፍ ላልችል እችላለሁ። እንደዛ አይነት አስተሳሰብ ላይኖረኝ ይችላል። ግን አስተሳሰባችሁን በጣም ነው የምወደው። በቃ ጨዋ ማለት ንጹህ ልብ ነው ያላችሁና ይህንን ልቦናችሁን ፈጣሪ ይጠብቅላችሁ፣ ልቦናችሁን አይበርዝባችሁ ነው የምለው። በተረፈ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ቅምጥሌ ቡራ፣ እንዲሁም ወንድማችን ያው subscribe አድርጉትላችሁን። መልካም ጊዜ ይሁንላችሁ። Bye።